እንግዲህ ይህ አስደናቂ የሆነ የኢትዮጵያ የዘመን አቆጣጠር ሶስት መሰረቶች አሉት። የመጀመሪያው መሰረት ተንቀሳቃሽ የሆኑ አጽዋማትንና በዓላትን የምናሰላበት ከዲሜጥሮስ ጋር የተያያዘው የባሕረ ሐሳብ ስሌት ነው። ሁለተኛው የዓለምን ቀመር ወይም የዘመን አቆጣጠር የምንረዳበት በተለይ የጨረቃን አወጣጥ የጨረቃን የአውደ ዓመት ቀመርን በስፋት የምናውቅበት ከአቡሻህር ጋራ የተያያዘው የቀን አቆጣጠር ስሌት ነው። ሶስተኛው በመጽሐፈ ሄኖክ ላይ የተመሰረተው በፀሐይና በጨረቃ የሚቆጠረውን አቆጣጠር የተከተለና አስደናቂ የሆነ የዘመን አቆጣጠር መሰረቶች አሉን። ነገር እናቆይና በዚህ ቀን የፈጠራቸው የከዋክብት ምስጢር በእጅጉ ያስደንቃል። የሚገርማችሁ የከዋክብት ብዛት ማን ሊቆጥራቸው ማን ሊያውቃቸው ይችላል? የአውስትራሊያ ሳይንቲስቶች ባጠኑት ጥናት በበረሃ ውስጥ ያሉት በአጠቃላይ አሸዋዎች እና በባህር ዳር ያሉ አሸዋዎች ቢደመሩ ወይም 10 እጥፍ ቢሆኑ በሰማይ ያሉትን የከዋክብትን ብዛት አያህሉም ብለው ታላቅ ጥናት አጥንተዋል። እና በአንድ አካባቢ እንኳን ያሉት የከዋክብት ብዛት እንደ አውስትራሊያ የስነ ከዋክብት አጥኚዎች መሰረት ስንት ደርሷል? 70 sextillion ደርሷል። ወይም 10 ቢሊየን ትሪሊየን ከዋክብት አሉ ብለው መርምረውታል። በአጠቃላይ የዓለም ሕዝብ 6 ቢሊየን ይመላል። 6 ቢሊየን ለሚመላ የዓለም ሕዝብ ከዋክብት ይከፋፈል ቢባል ለእያንዳንዱ ሰው በነፍስ ወከፍ 1 ትሪሊየን ከዋክብት ይደርሰዋል ማለት ነው። ይህ ድንቅ ሲሆን እኛ ለመቁጠር እንኳን ያዳገቱንን እነዚህ ከዋክብት ዳዊት በመዝሙር 130 ቁጥር 5 ላይ ከዋክብትን አለ በየስማቸው ይጠራቸዋል አለ። ስለዚህ ሊቃውንት ይህን ከመያዛቸው የተነሳ ምን ብለው ሰይመውታል? ረቡዕ ብለው የእግዚአብሔር አራተኛ ዕለት ብለው ሰይመውታል። ነጮቹ ግን ይህችን ዕለት ምን ብለው ሰይመውታል? Wednesday ወይም Woden's Day ብለው ሰይመውታል። ወደን የሚባለው የጀርመን ጣዖት ስም ሲሆን ዕለቱም በሱ ሲሰጠው በተለይ በአንግሎ ሳክሶንና በኢንግላንድ እስከ 7ኛው መቶ ክፍለ ዘመን የታወቀ ጣዖት ነው። ስለዚህ ነጮቹ ይህን የጣዖትን ስያሜ ለዕለታቸው ሰጥተውታል። ኢትዮጵያውያኑ ከረቡዕ ቀጥሎ ያለውን ዕለት ምን ብለው ሰይመውታል? ሐሙስ ብለው ሰይመውታል። ሐሙስ ማለት ሐምሶ ሐምሶት ካለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን አምስት አምስተኛ ማለት ነው። እግዚአብሔር በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ ፍጥረታትን ከባህር ያስገኘበት አምስተኛ ዕለት ሲሉ ሊቃውንት ሐሙስ አምስተኛ ዕለት የሚል ትርጉም ያለውን ፍቺ የሚሰጥን ቃል አስቀምጠውልናል። ነጮቹ ግን የእግዚአብሔር አምስተኛ ዕለት አላሉትም። ጣዖት አምላኪዎች ከመሆናቸው የተነሳ ዕለቱን Thursday ወይም Thorsday ብለው ስያሜ ሰጥተውታል። ይህ ቃል በጥንት እንግሊዘኛ ፑኖር ሲባል በዘመናዊ እንግሊዘኛ ደግሞ ቶር የሚል ስያሜ ተሰጥቶታል። ይህም በጀርመን ጣዖት አምላኪዎች ዘንድ የመብረቅ አምላክ በመባል የሚጠራ የጣዖት ስም ነው። ለጣዖቱ ክብር ሲሉ Thorsday ወይም የቶር ቀን ብለው ሊሰይሙት ችለዋል። ኢትዮጵያውያኑ ሊቃውንትን ደግሞ ስንመረምር ስድስተኛውን ዕለት ዓርብ ብለው ሰይመውታል። አሪብ አሪቦት ካለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን ምን ማለት ነው? መካተቻ ማለት ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 31 እንደምንመለከተው እግዚአብሔር በዚህች ዕለት በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የየብስ ፍጥረታትንና አባታችንን አዳምን ፈጥሮ አብቅቷል። ቀዳሚት ዕረፍት ናት። ስለዚህ የፍጥረት መካተቾ ሲሉ ዓርብ የሚል ስያሜ ሰጥተውታል። ይህ ብቻ አይደለም። በኦሪት ዘጸአት ምዕራፍ 16 ቁጥር 5 ቁጥር 22 ላይ እንደምታነቡት የመናን መካተቾ ሲሉ መካተቻ የሚል ፍቺ ያለው ዓርብ ብለውታል። ምክንያቱም የብሉይ ኪዳን ታሪክን እንደምናጠናው ለእስራኤል ስድስቱን ቀን መና ሲዘንብላቸው ሰንብቶ በቀዳሚት ዕለት መና አይወርድም። የቀዳሚቱ አርቡ ተደርቦ ይዘንብላቸው ነበረ። የመና መካተቾ ሲሉ መካተቻ የሚል ስያሜ የያዘውን አርብ ብለው ሰይመውታል። ይህ ብቻም አይደለም። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር በዚህ ዓለም ከኖረ በኋላ በመስቀል ተሰቅሎ ድህነተ ዓለምን የፈጸመበት ስራውን ያካተተበት መቼ ነው? በዚህ በስድስተኛይቱ ዕለት ወይም አርብ ነው። ስለዚህ የክርስቶስ የድህነት ስራውን መካተቾ ሲሉ ዕለቱን ምን ብለው ሰይመውታል? አርብ ብለው ሰይመውታል። ነጮቹ ግን ይህን ዕለት አርብ አላሉትም። ምንድን ነው ያሉት? Friday ነው ያሉት። Friday በተለይ ለአንግሎ ሳክሶን የሴት ጣዖት ፍሪጋ ለምትባለው የተሰጣት ስያሜ ሲሆን ሮማውያን ደግሞ ይህችን ዕለት ቬኑስ በማለት ጠርተዋታል። ይህችን የቁንጅና የፍቅር የጋብቻ አምላክ ብለው መስዋዕት የሚሰውላት ሴት ጣዖት ናት። የሴት አምላክ ተብለው ይጠሯት ናት። ስለዚህ የእሷ ቀን ሲሉ ይህን ስያሜ ሰጥተውታል። ልዩነቱ ይህ ነው። የመጨረሻዋን ዕለት መምህራን ሊቃውንት ቀዳም ወይም ቀዳሚት ወይም ቅዳሜ ብለው ሰይመውታል። ምን ማለት ነው? ቀዲም ቀዲሞት ወይም መቅደም ወይም መጀመሪያ ከሚለው አርስጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ቃል ሲሆን በዚህ ዕለት እግዚአብሔር ስራውን ፈጽሞ ያረፈበት ነው እና በኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ እንደምናነበው የመጀመሪያዋ ወይም የቀደመችው የብሉይ ኪዳን ሰንበት ማለት ነው። ቀዳሚት፣ ቀዳም፣ ቅዳሜ የቀደመች ማለት ነው። በተለይ ዛሬም ከሰንበተ ክርስቲያን በፊት ሆና ቀደም ቀደም ብላ የምትውል ስለሆነች ሊቃውንት ቅዳሜ የሚል ስያሜን ሰጥተዋታል። ምዕራባውያኑ ግን ይችን ዕለት ምን ብለው ሰይመዋታል? Saturn Day ብለው ስያሜ ሰጥተዋታል። በላቲን Dies Saturni ወይም የሳተርን ቀን ማለት ነው። ይኸውም የሰብል አምላክ በመባል ይመለክ የነበረ የጣዖት ስም ሲሆን ለሱ ክብር ይችን ዕለት ሰጥተዋታል። ስለዚህ ኢትዮጵያውያን ሊቃውንት ዕለታት ስያሜያቸውን ስንመረምር ፍጹም መሰረቱን የጠበቀ የቅዱሳት መጻሕፍትን ትምህርት ያካተተ ማዕከል ያደረገ ታላቅ ስያሜ ሲሰጡ፣ ምዕራባውያኑ ግን ከታች እንደተመለከትነው በርካታ የጣዖታትን በዓል የሚሰብክ የዕለታት ስያሜ ሰጥተውታል። እስቲ የወራቱንም ስያሜ እስቲ እንመልከት። አስቀድመን የምዕራባውያኑን ከተመለከትን በኋላ የኢትዮጵያውያኑን የወራት ስያሜ እስቲ ልዩነቱን ማነጻጸር እንችላለን። ምዕራባውያን የመጀመሪያ ወራቸውን January ወይም በእኛ ጥር የሚባለውን January የሚል ስያሜ ሰጥተውታል። January የሚለው ጃኑስ ከሚባል የሮማውያን ጣዖት ሲሆን የሮማውያን የበር ጠባቂ ጣዖት እየተባለ ይመለክ ይሰገድለት የነበረ የአንድ የእንጨት ጣዖት ስም ነው። የጃኑስ ወር ማለት ነው። ቀጥለው ሁለተኛውን ወራቸውን ነጮች February ብለውታል። እኛ የካቲት የምንለው ማለት ነው። ፌብሯ በነጠላ ሲሆን በብዙ ፌብሩም ይባላል። የሮማውያን አጠራር ሲሆን መንጻት ማለት ነው። ቢገርማችሁ የሮማውያን የመንጻት በዓል በዚህ ወር ይከበራል። በተለይ ይህ ወራቸው ለአዲስ ዓመት እና ለአዲስ የአዝመራ ወቅት የሚዘጋጁበት ስለሆነ አማልክቶቻችን ከተደሰቱ ብዙ ምርት እናገኛለን፣ ከተቆጡ ግን ምንም ምርት አናገኝም ስለሚሉ በዚህ ወቅት ለኃጢአታቸው ለጣዖቱ እየተናዘዙ ንስሐ ይገቡበታል። ስለዚህ የመንጻት ወር ብለው February ብለው ሰይመውታል። ሶስተኛውን ወራቸውን March ወይም እኛ መጋቢት የምንለውን ሰጥተውታል። March ማለት ምን ማለት ነው? ማርስ ከሚባለው የፕላኔት ስም የወጣ ሲሆን ይህም የጦር አምላክ ተብሎ ይሰገድለት የነበረ የጣዖት ስያሜ ነው። ይህ ጣዖት አዝመራችንን ይጠብቅልናል ብለው ጣዖት አምላኪዎቹ ይሰግዱለት ነበረ። ስለዚህ የማርስ ወር ሲሉ March ብለው ነጮች ሰይመውታል። አራተኛ ወራቸውን ኤፕሪል ሚያዝያ የምንለው ማለት ነው። ኤፕሪል የሚል ስያሜ ሰጥተውታል። ስያሜውን ያገኘው አፕሪልስ ወይም አፍሮዳዊት ከምትባል የፍቅር የቁንጅና አምላክ ተብላ ትመለክ ከነበረች አንዲት ጣዖት ስም የወጣ ነው። ይኸውም በላቲን አፒሪዮም ማለት መክፈት ማለት ሲሆን በዚህ ወራት በእነሱ ዘንድ አበባዎች የሚያብቡበት ጊዜ ስለሆነ በርካታ የእርሻ በዓላት ይደረጋሉ። በዚህ በዓላቸው ሴቶቹ የአበባ ጉንጉን ራሳቸው ላይ በማድረግ ገላቸውን በመታጠብ ለዚህ ጣዖት ለአፍሮዳዊት መስዋዕት ያቀርቡ ነበረ። ስለዚህ የእሷ ወር ሲሉ ምን ብለው ሰይመውታል? ኤፕሪል ብለው ሰይመውታል። የአፍሮዳዊት ወር ማለት ነው። አምስተኛ ወራቸውን ነጮች ምን ብለው ሰይመውታል? May ብለው ሰይመውታል። በእኛ ግንቦት የሚባለው ነው። ስያሜውን ያገኘው ማያ ከምትባል የስጦታ አምላክ ከተባለች የጣዖት ስም ሲሆን የሜርኩሪ እናት በመባል ትመለክ የነበረች ጣዖት ነው። የእሷ ወር ማለት ነው። አስተውሉት። ስድስተኛ ወራቸውን June ብለውታል። በእኛ ሰኔ የምንለው ማለት ነው። ስያሜውን ያገኘው ጁኖ ከምትባል ሴት ጣዖት ነው። ይህችም የጁፒተር ሚስትና እህት ተብላ ይሰገድላት የነበረች ጣዖት ነው። እርሷም በተለይ የጋብቻ አምላክ የሴቶችን ውበት የምትጠብቅ ተብላ ትመለክ የነበረች ጣዖት ሲሆን የጁኖ ወር ብለው June የሚል ስያሜ ሰጥተዋል። ሰባተኛውን ወራቸውን July ብለውታል። በእኛ ሐምሌ የምንለው July የጥንት ስሙ ኩንቲሊስ ይባል ነበረ በላቲን አምስተኛ ማለት ነው። ኋላ ግን ለጁሊየስ ቄሳር ክብር ሲሉ ዕለቱን ለውጠው July ብለው በጁሊየስ ቄሳር ስም ወራቱ እንዲሰየም አድርገዋል። ስምንተኛ ወራቸው August ነው፣ ነሐሴ ማለት ነው በእኛ። ሴክስቲሊስ ይባል ነበር፣ ስድስተኛ ማለት ነው በላቲን። ኋላ ግን ለአውግስጦስ ቄሳር ክብር ሲባል ወራቱ August ተብሎ በእርሱ ስም እንዲሰየም ተደርጓል። ዘጠነኛ ወራቸው September ነው፣ መስከረም ማለት ነው። Septembris ማለት ሰባተኛ ማለት ነው በላቲን ሰባተኛ ወራት ማለት ነው። 10ኛው October ማለት ጥቅምት በእኛ የምንለው ማለት ነው። Octobris ማለት ስምንተኛ ማለት ነው በላቲን አጠራር። 11ኛ ወራቸው November ብለውታል፣ በእኛ ህዳር የምንለው። በላቲን Novembris ማለት ምን ማለት ነው? Novembris ማለት ዘጠነኛ ማለት ነው። የመጨረሻውን December ወይም ታህሳስ Decembris ብለውታል፣ 10ኛ ማለታቸው ነው። እንግዲህ የአውሮፓውያንን ወራት ስንመረምርና ስንመለከት አራት ወራታቸው ብቻ እንደምትመለከቱት የቀን አቆጣጠርን ስያሜ ሲይዝ ሁለት ወራቶቻቸው የነገስታትን ስም ይዟል። ሌላው ግን ወራታቸው እንዳያችሁት ከላይ በአጠቃላይ ለጣዖታት ክብር የተሰጠ የተሰየመ መሆኑን በጣም አድርገን መመርመር ማወቅ ይገባናል። እስቲ ወደ ኢትዮጵያውያኑ እንምጣ። ኢትዮጵያውያን የአውራህ ወይም የወራቶች ስያሜዎቻቸው እስቲ እንመልከት። በተለይ ታላቁ የቋንቋ ሊቅ ሊቁ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ በሚለው መጽሐፋቸው ላይ በደንብ አድርገው የወራትን ስያሜዎችን አስቀምጠዋል። እስቲ እንመርምራቸው። መስከረም ብለውታል ኢትዮጵያውያን ሊቃውንት። ይህንን የመጀመሪያ ወራቸውን መስከረም ብለውታል። መስከረም የሚለው ቃል የመጣው ቃሉ የግዕዝ ነው። ከሪም ከሪሞት መክረም ከሚለው አርስጥር የዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን መስ የሚለው ቃል ከመሴ መጥቶ ከረም በሚለው ላይ ወድቆበታል። ስለዚህ መስከረም ማለት መሴ ከርም ወይም ምሴተ ክረምት፣ የክረምት መምሻ፣ የክረምት ጫፍ፣ የክረምት መካተቻ፣ የመጸው መባቻ ማለት ነው። እንግዲህ በቋንቋ ጥናት ወይም በ linguistic study ዝና ስ በጸሐፊ ስህተት ይወራረሳሉና መስከረም ተባለ እንጂ በጥንት ጊዜ መዝከረም ይባል ነበረ። መዝከረም፣ መስከረም ሳይሆን መዝከረም። እንግዲህ እንደ ለምሳሌ ያህል በግዕዙ ሀበዘ ብሎ ህቡዝ ይላል፣ በአማርኛ ደግሞ ህብስት ይላል። ህብስት ማለት ሲገባው ህብስት ይላል። ይህ እንግዲህ ዝና ስ ይወራረሳሉ ማለት ነው። በግዕዙ ቋንቋ የዘከረመ ስም መስከረና ከረም ተጋጥመው መስከረም በመባል ፈንታ አንዱን ከረጎርዶ መስከረም መስከረም እንደመባል ሁሉ ዝለስ ተለውጦ መስከረም ተባለ ይላሉ የቋንቋው ሊቃውንት። ምን ማለት ነው? የዓመት ማሰቢያ፣ መታሰቢያ ወይም አውደ ዓመት ማለት ነው። ይህ እንግዲህ መስከረም የሚለው ፍቺ ነው። ሁለተኛ ሊቃውንት ምን ብለዋል? ጥቅምት ብለውታል። ጥቅምት ማለት ጠቂም ጠቂሞት ወይም መጥቀም ከሚለው አርስጥር የዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን በዘይቤ አፈታቱ የተሰራች ስር ማለት ነው። በምስጢር ስናየው ደግሞ ወርሃ ግብር፣ ጥንተ ግብር፣ የስራ ወር፣ የስራ መጀመሪያ ማለት ነው። ይኸውም ጥንተ ፍጥረት እግዚአብሔር ዓለምን የፈጠረው በዚህ ወር እንደሆነ ያሳውቃል። ይህም ወደፊት የአዲሱ ዓመት መግቢያ ለምን መስከረም ሆነ ሲባል፣ ለምን መስከረም ሆነ ብለን ስንመረምር እዛ ላይ መልሱን የምንሰጠው ይሆናል። በተለይ ግን እንደ ወራቱ ሲፈታ በተለይ ጽጌውን አበባው መደብ አድርጎ ከተፈታ ደግሞ ጥቅምት ማለት ፍሬ፣ ወራ ፍሬ፣ የፍሬ ወር፣ የሰብል ወር ማለት ነው። ለምሳሌ አባቶቻችን በምሳሌ አነጋገር ሲጠቅሱ ልጅን በጡት ካልቀጡት፣ እህልን በጥቅምት ካልጠበቁትና ካልቆጠቡት እያሉ ይናገራሉ። ስለዚህ ጥቅምት ማለት ፍቺው ይህ ነው። ሶስተኛውን ወር ህዳር ብለዋታል። በዕብራይስጥ አዳር ይባላል፣ በቅብጥ አቶር ይባላል። ይኸውም ሀዲር ሀዲሮት ከሚባለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን የአዝመራ ወራት ስለሆነ ጠባቂዎች በዱር የሚያድሩበት ማለት ነው። ህዳር ማለት ማደሪያ፣ ጠባቆች በዱር ሰብላቸውን እየጠበቁ የሚያድሩበት ወራት ሲሉ ምን ብለው ሰይመውታል? ህዳር ብለው ሰይመውታል። አራተኛውን ወራቸውን ምን ብለው ሰይመውታል? ታኅሳስ ብለውታል። ታኅሳስ ሐሲስ ሐሲሶት ከሚለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን ትርጉሙ ምርመራ፣ ፍለጋ፣ ምርምር ማለት ነው። ይኸውም እንደሚታወቀው ክብር ይግባውና ጌታችን አምላካችን ኢየሱስ ክርስቶስ የተወለደበት ወር ታኅሳስ 29 ነው። በተወለደ ጊዜ ሦስቱ ነገስታት አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው ንጉሥ ወዴት ነው እያሉ እየመረመሩ እየፈለጉ መጥተዋል እስከ ቤተልሔም ድረስ። ስለዚህ ሊቃውንት ታኅሳስ ብለውታል። ምን ማለት ነው? ሐሲስ ሐሲሶት መፈለግ መመርመር ማለት ነው። የፍለጋ ወራት፣ የምርመራ ወራት ማለት ነው። ይኸውም የወንጌልን ታሪክ መነሻ በማድረግ ነው። አምስተኛውን ወር ጥር ብለውታል ኢትዮጵያውያን ሊቃውንት። ጥር የሚለው ጠይሮ ጠይሮት ካለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን በምስጢር ሲፈታ ምጥቀት ርዝመት ማለት ነው። ምጥቀት ርዝመት የሚለውን ፍቺ ይሰጠናል። ይኸውም በዚህ ወር በኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 7፣ በመጽሐፈ ኩፋሌ ምዕራፍ 10 ከቁጥር 12 እስከ 13 እንደምናነበው በሰናዖር አካባቢ 43 ዓመት የፈጀ ቁመቱ 5432 ክንድ ከሁለት ስንዝር የሆነ እጅግ ምጡቅ የሆነ ሕንፃን ፈጽመው ያንንም ሕንፃ ሥላሴ በዚህ ወር ኑ እንውረድ የከለዳውያንን ቋንቋ እንደባልቀው ብለው ቋንቋቸው እንደባልቀው ሕንፃቸው እንዲፈርስ አድርገዋልና ሊቃውንት ምጥቀት ርዝመት ያለው ሕንፃ የፈረሰበት ሲሉ ጥር ብለውታል። ይሄ ነው ታላቁ ስያሜያችን። ስድስተኛ ወር የካቲት ተብሏል። የካቲት ማለት ከቲት ከቲቶት ካለው አርዕስት ጥሬ ዘር ስም ንዑስ አንቀጽ የወጣ ሲሆን ምን ማለት ነው? ማስገባት የሚል ፍቺን ይሰጣል። ያው የመከር መካተቻ የበልግ መባቻ ማለት ነው። ይህ እንግዲህ የካቲት የሚለው ስያሜ ፍቺ ነው። ሰባተኛውን ወር መጋቢት ብለውታል። መጋቢት መግቦ መግቦት ካለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን የሌሊቱም የመዓልቱም እኩል የሚሆንበት ማለት ነው።
ለምሳሌ መስከረምና መጋቢት ቀኑ 12 ሰዓት ይሆናል፣ ሌሊቱም 12 ሰዓት ይሆናል። ስለዚህ የቀንም የሌሊትም የሚተካከልበት ሲሉ ምን ብለው ሰይመውታል? መጋቢት የሚለውን ስያሜ ሰጥተውታል። ስምንተኛውን ወር መምህራን ሚያዝያ ብለውታል። ሚያዝያ ምሂዝ ምሂዞት መቅረብ፣ ማጀብ፣ ማክበር ወይም ሙሽራን ሙሽሪትን መክበብ ተብሎ መመዝገብ ከሚገባው አርእስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን ትርጉሙ የሚዛዝት ወይም የሚዜዎች ወራት፣ የሙሽሮች ወራት፣ መኑ መኑ ማን ማን የሚባባሉበት ነው። በኢትዮጵያውያን ዘንድ ልማድ በግንቦት ወር ምንም አይነት ሰርግ አይከናወንም ነበረ። ስለዚህ ይህ ወር ሰርግ የሚደረግበት ሚዜዎች በዝተው የሚታዩበት ነውና ምን ተባለ? ሚያዝያ ወይም የሚዛዝት የሚዜዎች ወራት ብለው ሊቃውንት ሰይመውታል። ለምሳሌ እንኳን ብንመለከተው ሚዜና ሚያዝያ ተመሳሳይ ቃል ይሰጠናል። ሚዜ ሚያዝያ በደንብ አድርገን ብናስተውለው ሚዜ ማለት ምን ማለት ነው? ቃሉ የግዕዝ ቃል ነው። አርከ መርዓዊ ወይም ግልገል ሙሽራ፣ የሙሽራው አሳሳች፣ እኩያው አምሳያው ከቀኙ ይቆማ እኩያው አምሳያው ነው። ስለዚህ ከማሳሳቱ የተነሳ ልብሱም ከሙሽራው ጋር ከመመሳሰሉ የተነሳ የሙሽሪት ዘመዶች ምን ይላሉ? መኑ ዝንቱ፣ ይህ ማን ነው? ይህ ማን ነው እያሉ ያደንቁታል፣ ይጠይቁታል። ስለዚህ መኑ ዝንቱ የሚሉት ነውና ሚዜ ተባለ። ሚያዝያም ደግሞ በዚህ ወቅት ሚዜዎች የሚታዩበት ተጋቢዎች የሚጋቡበት ነውና የሚዛዝት ወራት ሲሉ ሊቃውንት ምን ብለውታል? ሚያዝያ የሚል ስያሜን ሰጥተውታል። ዘጠነኛው ወር ግንቦት ተብሏል። ግንቦት ገንቦ ገንቦት መገንባት መናስ፣ በተቃራኒው ተመለቅ ማፍረስ መቆፈር ከሚለው አርእስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን ትርጉሙ ገቦ ክረምት፣ ጎረ ክረምት፣ የክረምት አቅራቢያ፣ በክረምት ጎን ያለ የክረምት አጎራባሽ ማለት ነው። ግን በግንብ ዘይቤ ከተፈታ ግን ድንቅ ምስጢር ይሰጣል። ይኸው ወርሃ ሱራሬ፣ ወርሃ ሕንጸት ወይም የግንባታ የህንፃ ወር ማለት ነው። እንደሚታወቀው በሁለተኛ ዜና መዋዕል ምዕራፍ 6 ከቁጥር 1 ላይ፣ በመጽሐፈ ዕዝራ ምዕራፍ 3 ከቁጥር 8 13 ላይ እንደተጻፈ የባቢሎን ግንብ ሁለቱ መቅደሶች በግንቦት ተመስርተዋል። ስለዚህ ሊቃውንት የግንባታ ወራት ሲሉ መጽሐፍ ቅዱሱን አይተው ምን የሚል ስያሜ ሰጥተውታል? ግንቦት የሚል ስያሜን ሰጥተውታል ማለት ነው። 10ኛው ወር ሰኔ ብለዋል። በቅብጥ ፓዋኒ፣ በዕብራይስጥ ሴዋን ተብሏል። ሰኔ ሰኔዎት ማማር፣ መወበት፣ መቆንጀት ከሚለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን ትርጉሙ በቁሙ ካየነው ሰናይ ዘር፣ ወርሃ ዘር ሰናይ፣ የመልካም ዘር ወር፣ ዘረ መልካም። ተመልከቱ፣ ዘር የሚዘራበት ነውና የመልካም ዘር ወር ሲሉ ሰኔ የሚለውን ስያሜ ሊሰጡት ችለዋል። 11ኛው ወር በኢትዮጵያውያን ሊቃውንት ሐምሌ የሚል ስያሜ ተሰጥቶታል። ሐምሌ ማለት ሐሚል ሐሚሎት መለምለም፣ ቅጠላማ መሆን ከሚባለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን በቁሙ ወርሃ በቁል፣ ወርሃ ሰርጽ የመለምለም፣ የመረንጎድ፣ አረንጓዴ መሆን የሚል ፍቺ ይሰጠናል። ስለዚህ ሐምሌ ማለት የልምላሜ ወራት፣ ቅጠላማ፣ ምክንያቱም ዝናማት ሲዘንቡ ቅጠል ያወጣሉና ወራቱ ጊዜውን ወቅቱን አይተው ስያሜውን ሊሰይሙት ችለዋል። 12ኛውን ወር ሊቃውንት መምህራን ነሐሴ ብለውታል። ነሐሴ ንሂስ ንሂሶት ወይም መገንባት ከሚለው አርዕስት ጥሬ ዘር ስም ንዑስ አንቀጽ አባት ዘር የወጣ ሲሆን በዘይቤው ከተፈታ ምን ማለት ነው? ጥብቀት፣ ቅናተ ገቦ ክረምት ወይም የክረምት ጎን መታጠቂያ። ምክንያቱም በዚህ ወቅት አዝርዕት የሚሰዱበት፣ ቅንጣት አንጓ የሚያወጡበት፣ በቁመት የሚመነደጉበት፣ በስራቸው ብዙዎች ዝርዮችን የሚያሰርጹበት፣ ወር ማለት ነው። እንደሚታወቀው በፀሐዩ ግለት ሲገለገል ሲታረስ የከረመ መሬት ከሰኔ 25 ጀምሮ በሚዘንበው ዝናብ መሬቱ እየጠበቀ የቡቃያው ስር ወደ ታች እየዘለቀ ቁመቱ ወደ ላይ እየተመጠቀ የሚታይበት ወር ነውና ጥብቀት፣ ጽናት የሚለውን ስያሜ ለመስጠት ሲሉ ወራቱን ነሐሴ የሚል ስያሜ ሰጥተውታል። 13ኛዋን ወር ደግሞ ምን ብለውታል? ጳጉሜን ብለዋታል። ጳጉሜን የሚለው ፍቺ ኋላ በስፋት የጳጉሜን አመጣጥ ጳጉሜ 5 6 በ600 ዓመት አንዴ 7 ትሆናለች የሚለውን ፍቺ ስንመረምር ያን ጊዜ በስፋት የምናየው በስፋት የምናሰላው በመሆኑ ትርጉሙን በዛኑ ዕለት በዛኑ ጊዜ እናየዋለን። ይህ ድንቅ የወራት ስያሜዎቻችንን አክብረን መያዝ ለመጪውም ትውልድ ማስተላለፍ ይጠበቅብናል። እንግዲህ ይህን የዕለታትና የወራት ስያሜዎችን ካየን ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ የነበረው ዘመን አቆጣጠር እንዴት ነበር የሚለውን ማየት፣ ማወቅ፣ መመርመር፣ መረዳት ያስፈልጋል። እንግዲህ ከክርስቶስ ልደት በፊት የነበረውን በመጽሐፍ ቅዱስ ላይ ሰፍሮ የኖረውን የነቢያትን የአበውን የዘመን አቆጣጠር ስንመለከት በተለይ ለአዳምና ለሔዋን እግዚአብሔር አምላክ በሰጣቸው ተስፋ ላይ ያተኮረ ነበረ። ይኸው እግዚአብሔር አምላክ አዳምን ሔዋንን በአርአያው በአምሳሉ ፈጥሮ በልጅነት አክብሮ ገነት አኑሯቸዋል፣ ሕግን ሰጥቷቸዋል። በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ከገነት ሁሉ ዛፍ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ ብሎ እግዚአብሔር አምላክ ትእዛዝን ለአዳም ሰጠ። አዳምና ሔዋንም ይህን ትእዛዝ ጠብቀው 7 ዓመት ቆዩ። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 14 ላይ እንደምናነበው ከ7 ዓመት ቆይታ በኋላ ምክረ ከይሲን ሰምተው ዕፀ በለስን በሉ፣ ከገነት ተባረሩ። ሆኖም ግን አዳምና ሔዋን ንስሐ ገቡ፣ አለቀሱ፣ አዘኑ። ያን ጊዜ ተስፋ ተሰጣቸው። ይህ ተስፋ ነው እንግዲህ በብሉይ ኪዳን የነበረ የዘመን አቆጣጠር መሰረት። ተስፋው ምን ይላል? ወእምድኅረ ሐሙስ መዋዕል ወመንፈቀ መዓልት እምህረከ ወእሳሃለከ በብዝሃ ሳህልየ ወምህረትየ ወወርድ ውስተ ቤትከ ወአሐድር ውስተ ከርስከ ወበእንቲአከ ኦ አዳም እትወለድ ከመ ሕፃን ወበእንቲአከ ኦ አዳም አሐውር ውስተ ምስያጥ ወበእንቲአከ እጸውም 40 መዓልተ ወ40 ሌሊተ ወበእንቲአከ እትዌከፍ ወእትየገስ ሕማማተ ወበእንቲአከ እሰቀል ዲበ ዕፀ መስቀል። በፍጹም ይቅርታዬ ከ5 ቀን ተኩል በኋላ በፍጹም ምሕረቴ ይቅር እልሃለሁ፣ ወደ ቤትህም ወርጄ በባህሪ አድራለሁ። አዳም ሆይ ስለ አንተ እንደ ሕፃን እወለዳለሁ፣ ስለ አንተ ወደ ገበያ እሄዳለሁ፣ ስለ አንተም 40 ቀንና 40 ሌሊት እጾማለሁ፣ ስለ አንተም በእንጨት መስቀል ላይ እሰቀላለሁ ብሎ ተስፋውን ነግሮታል። ይህ ተስፋ በመጽሐፈ ቀሌምንጦስ ላይ ሲገኝ በሶስተኛ መቃብያን ምዕራፍ 4 ከቁጥር 23 እስከ 24፣ በዕዝራ ሱቱኤል ምዕራፍ 4 ቁጥር 1፣ በመጽሐፈ ሲራክ ምዕራፍ 24 ቁጥር 6፣ ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 4 ላይ ይገኛል። እንግዲህ ከ5 ቀን ተኩል ቆይታ በኋላ አድንሃለሁ ማለቱ 1000 ዓመት በእግዚአብሔር ዘንድ አንድ ቀን ናትና 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ የሚል ተስፋን ሊሰጠው ነበረ። አዳም ይህን ተስፋ ተረድቷል። ከሱም በኋላ የተነሱ አበው ይህን ተስፋ እኩሌቶቹ በፀሐይ እኩሌቶቹ በጨረቃ ሲቆጥሩ ኑረዋል። እንግዲህ 5500 ዘመን የተባለው ሲተነተን ከአዳም እስከ ኖህ መርከብ 2256 ዘመን፣ ከኖህ መርከብ እስከ መገናኛዋ ድንኳን ድረስ 1852 ዘመን፣ ከመገናኛዋ ድንኳን እስከ ሰሎሞን ቤተ መቅደስ 480 ዓመታት፣ ከሰሎሞን መቅደስ እስከ መቅደሰ ዘሩባቤል ድረስ 510 ዘመናት፣ ከመቅደሰ ዘሩባቤል አንስቶ እስከ ልደተ ክርስቶስ 403፣ በድምሩ 5501 ማለት ነው። ይህንንም ፓናዶረስ የተባለ እስክንድሪያዊ ሊቅ መነኩሴ በስፋት ተንትኖ አስቀምጦታል። እንግዲህ ይህ 5500 ዘመን ውስጥ በርካቶች የነቢያት ሱባኤ ይገኛሉ። ከነዚህ መካከል ሐሳበ ነቢያት ሲባል በአጠቃላይ አጠራሩ ሱባኤ አዳም አለ፣ ሐሳብ ሄኖክ አለ፣ ኢዮቤልዩ ዘሙሴ አለ፣ ሱባኤ አብርሃም አለ፣ ቀመረ ዳዊት አለ፣ ሱባኤ ኤርምያስ አለ፣ ሱባኤ ዳንኤል አለ፣ ሱባኤ ዕዝራ አለ። እነዚህ ሁሉ አበው ቀደምት 5500 ዘመንን በጥንቃቄ ሲያሰሉ የነበሩ ናቸው። ከክርስቶስ ልደት በፊት የነበሩት እነዚህ ዘመናት በአጠቃላይ አጠራር ዓመተ ፍዳ፣ ዓመተ ኩነኔ ወይም year of condemnation፣ የፍዳ ዘመን፣ የኩነኔ ዘመን ወይም የብሉይ ኪዳን ዘመን በመባል ይጠራሉ በኢትዮጵያውያን ዘንድ። ምዕራቦች ደግሞ ምን ይሏታል? BC ብለው ምህጻረ ቃል ያስቀምጣሉ። ምን ማለት ነው? Before Christ፣ ከክርስቶስ ልደት በፊት ማለት ነው። ይህንን 5500 ዘመንን ሲያሰሉ ምን ይላሉ? BC የሚል ቃል ይጠቀማሉ። እኛ ደግሞ ኢትዮጵያውያን ዓመተ ፍዳ፣ ዓመተ ኩነኔ ብለን እንጠቀማለን። ምሕረት ያልተገኘበት ዘመን ማለት ነው። ልክ ክርስቶስ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ሲወለድ ዓመተ ምሕረት ተባለ። አንድ ዓመተ ምሕረት የተወለደባት ታኅሳስ 29 አንድ ዓመተ ምሕረት ተብላ ልትቆጠር ችላለች። ይኸውም በሉቃስ ወንጌል ምዕራፍ 2 ከ1 እስከ 20 እንደምንመለከተው መላእክትና እረኞች በህብረት ፈጣሪያቸውን ያመሰገኑበት፣ በሰማይ ለእግዚአብሔር ምስጋና ይሁን በምድርም ሰላም ሆነ ብለው ሰላም መድረሱን ሰላም መገኘቱን አውጀዋልና ምሕረት የተገኘበት ሰላም የተገኘበት ሲሉ ዓመተ ምሕረት ወይም year of mercy የሚል ስያሜ በነጮቹ ይሰጠዋል። ወይም ዓመተ ስጋዌ፣ ስግው ቃል ክርስቶስ ከቅድስት ድንግል ከስጋዋ ስጋን ከነፍሷ ነፍስን ነስቶ የተወለደበት ነውና ዓመተ ስጋዌ ወይም በነጮቹ አጠራር year of incarnation ተብሎ ተሰይሟል። ነጮቹ እኛ ዓም የሚል ምህጻረ ቃል እናስቀምጣለን። ምን ማለት ነው? ዓመተ ምሕረት፣ ምሕረት ያገኘንበት ዘመን ማለት ነው። ነጮቹ ደግሞ AD የሚል ምህጻረ ቃል ያስቀምጣሉ። AD ማለት ምን ማለት ነው? የላቲን ቃል ሲሆን Anno Domini ምን ማለት ነው? ዓመተ እግዚእ ወይም የጌታ ዓመት ማለት ነው። Year of our Lord፣ ክርስቶስ የተወለደበት ከኛ ዓመተ ምሕረት ጋር ተያያዥነት ያለው ነው። ከፍጥረት ዓለም እስካሁን ዓመተ ምሕረቱን ጠቅሎ ምን ይባላል? መላው ዓመተ ዓለም ይባላል። እንግዲህ era of the world ወይም year of the world በማለት በቀን አቆጣጠር ምሁራን ዘንድ ይታተታል ማለት ነው። አጠቃላይ እንግዲህ ዓመተ ዓለም ይባላል፣ ሁለቱም ተካተውበት። እንግዲህ ይህ ሆኖ ሳለ ጊዜያትን ለመቁጠር ሰባት ታላላቅ በዕለታት በዓመት የሚቆጠሩ አዕዋዳት ሲኖሩን ኢትዮጵያውያን ሊቃውንት ግን በቀን አቆጣጠሩ ትምህርት በእጅጉ ከመራቀቃቸው የተነሳ ጥቃቅን የተባሉ የጊዜ መስፈርቶችን ጭምር ያውቁ ነበረ። ለምሳሌ በዚህ ዓለም ያሉ ሯጮች ወይም አትሌቶች ሩጫቸውን በሰከንድና በማይክሮ ሰከንድ ያሰላሉ። ኢትዮጵያውያን ሊቃውንት ግን በእጅጉ ተራቀው እስከ ስድስተኛዋ ማይክሮ ሰከንድ አስልተዋል። ስድስተኛዋን ታናሿን ሰከንድ ምን ይለዋታል? ሳድሲት ብለዋታል። አምስተኛዋን ሐምሲት ብለዋታል። አራተኛዋን ራብዒት ብለዋታል። ሶስተኛዋን ሳልሲት ብለዋታል። ሁለተኛዋን ካልኢት ብለዋታል። አንድ ካልኢት ማለት በእኛ አጠራር 24 ሰከንድ ማለት ነው። እንግዲህ አስተውሉት። 60ው ካልኢት እንግዲህ አንድ ኬክሮስ ወይም 24 ደቂቃ ብለዋታል። አንድ ዕለት ደግሞ 60 ኬክሮስ ብለውታል። እንግዲህ በኢትዮጵያውያን ሊቃውንት ስሌት ካየነው በአንድ ዕለት ውስጥ በመጨረሻዋ ሳድሲት ከታሰበ 46 ቢሊዮን 656 ሚሊዮን ጥቃቅን ሰከንዶች አሉ ማለት ነው። ይህ እንግዲህ የሚታወቀው በኢትዮጵያውያን ሊቃውንት ብቻ ነው። ሰከንድ ደቂቃን ከወለደ 60 ደቂቃ ምንን ይወልዳል? ሰዓትን ይወልዳል። ሰዓት ደግሞ ምንን ያስገኛል? ቀንን ያስገኛል። ቀን ማለት እንግዲህ 12ቱ የመዓልት ሰዓት ብቻ የሚወክል ነው። ይኸውም በዮሐንስ ወንጌል ምዕራፍ 11 ቁጥር 9 ቀኑ 12 ሰዓት አይደለምን ብሎ ባለቤቱ እንደተናገረ እንግዲህ 12ቱን የብርሃን ሰዓታት መዓልት ስንለው 12ቱን የጨለማ ሰዓታት ደግሞ ሌሊት ብለናል። በዕብራይስጥ ላይል፣ በሱርስት ሌሊያ፣ በግዕዝ ሌሊት ተብሏል። ሊሉ መዓልት ከመዓልት ወይም ከቀን ሰዓት የተለየ ማለት ነው። የተለየ ጨለማ ሰፍኖበት የሚውል ማለት ነው። እንግዲህ ቀንም ሌሊትም በአንድ ላይ ሲገናኙ ምን ይባላሉ? ዕለት ተብለዋል። ዕለት ዕለት እንግዲህ ቀኑንም ሌሊቱንም የሚያስተባብር የሚያስተሳስር ማለት ነው። ይህ እንግዲህ ጥቃቅን መስፈርት ሲሆን ከነዚህ የሚገኙ በዕለትና በዓመት የሚቆጠሩ ሰባት ታላላቅ አዕዋዳት በኢትዮጵያውያን ሊቃውንት ዘንድ ይታወቃሉ። አዕዋዳት ምን ማለት ነው? ኦደ ማለት በግዕዝ ዞረ ማለት ነው። አውድ ማለት መዞሪያ መመላለሻ ማለት ነው። ዕለታት፣ ወራት፣ ዓመታት የሚመላለሱበት ማለት ነው። አውደ ዕለት ይባላል። የመጀመሪያው አውደ ዕለት ማለት ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እነዚህም ወራትን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። እንግዲህ ሳምንት ማለት ራሱ ሰባት ማለት ነው፣ ሰሙን ይባላል። ይህ እንግዲህ በእኛ ብቻ ሳይሆን በመላው ዓለም ነው። ሳምንት ማለት ሰባት ማለት ነው። በዕብራይስጥ ወይም በሂብሪው ሻቡአ ይባላል። በፐርሺያን ሀፍታ ይባላል። በግሪክ ሄብዶማስ ይባላል። በላቲን ሴፕቲማና ይባላል። ሰባት ማለት ነው። እግዚአብሔር ዓለምን ያስገኘበት ሰባቱ ዕለታት ማለት ነው። እነዚህ እንግዲህ ወራትን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። ሁለተኛው እና ታላቁ አውደ ወርህ ይባላል። የወር እሽክርክሪት በፀሐይ ዘወትር 30 ነው። በጨረቃ ግን አንድ ጊዜ 29 አንድ ጊዜ 30 30 ዕለት ሊሆንበት የቻለበት ምክንያት በተለይ መርሃ ዝማን የተባለው የቁጥር መጻሕፍት ሲያስረዳን አውታረ ፀሐይ 9900 ሲሆን ከምስራቅ እስከ ምዕራብ የተዘረጋው 6600፣ ከሰሜን እስከ ደቡብ የተዘረጋው 3300 ነው።
የወሩ ብዛት 30
ይህም መምህራን ሲያስረዱ እንደ ዛሃና እንደ ማግ ነው ይላሉ። ይህም በሱባኤ ወይም በሰባ ስታካፍሉት 141 ሆኖ ቀሪው ስንት ይሆናል? 30 ይሆናል። ስለዚህ አንድ ወር ዕለታት ብዛቱ 30 መሆኑ ከዚህ አንጻር ነው ብለው ሊቃውንት አስተምረውናል። ሶስተኛው እና ታላቁ መስፈርት አውደ ዓመት ነው። አውደ ዓመት በፀሐይና በጨረቃ ይለያያል። በፀሐይ 365 ዕለታት ከ15 ኬክሮስ ከ6 ካሊት ወይም በዘመናዊ አጠራር 365 ዕለት ከ6 ሰዓት ከ2 ደቂቃ ነው የኢትዮጵያውያኑ መስፈርት። ግን በጨረቃ ደግሞ ሌላ ነው። አንድ ዓመት በጨረቃ 365 ዕለት ከ6 ሰዓት ከ2 ደቂቃ አይደለም። በጨረቃ 354 ዕለታት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ይባላል። በዘመናዊ አጠራር ስናሰላው 354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ሰከንድ ማለት ነው። ተመልከቱ። ይህ እንግዲህ ሶስተኛው ታላቁ መስፈርት ነው። አራተኛው መስፈርት አውደ አበቅቴ ይባላል። በግሪክ ሄፖክት ሄፓክት ተረፍ ማለት ነው፣ ትርፍ ማለት ነው። ይኸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት መንገድ የሚገናኙበት ነው። The 19 year cycle ይባላል። የ19 ዓመት ዑደት ይባላል፣ ወይም የሜቶን ዑደት ይባላል። መላው ዓለም የሚጠቀምበት ነው። በእኛ አውደ አበቅቴ እንለዋለን ወይም ንዑስ ቀመር ይባላል። አምስተኛው አውደ ፀሐይ ይባላል። ትልቁ መስፈርታችን 28 ዘመን ነው። ይህ እንግዲህ አራት ወንጌላውያን ከእሁድ እስከ ቀዳሚት ያሉትን ሰባቱን ዕለታት በማዳረስ እንደገና በ28 ዓመታት በገቡበት ዕለት ይገናኛሉ። የሚያስደንቅ ነው። ለምሳሌ በየ28 ዓመቱ መስከረም 1፣ አስተውሉ። በየ28 ዓመቱ መስከረም 1 ዕለቱ ረቡዕ ወንጌላዊ ማቴዎስ ይሆናል። ምሳሌ ለምሳሌ 2004 ዓመተ ምህረት ነው እንየው። ዘመኑ ምንድን ነው? ዘመነ ዮሐንስ ነው። ዘመኑ ዮሐንስ ነው። መስከረም 1 መቼ ነው የሚገባው? ሰኞ ነው። ዘመኑ ዘመነ ዮሐንስ ነው። መስከረም 1 ሰኞ ነው የሚገባው። ከ28 ዓመት በኋላ በ2032 ዓመተ ምህረት በተመሳሳይ መልኩ ዘመኑ መስከረም 1 ምን ይሆናል? ሰኞ ይሆናል ማለት ነው። ይህ እንግዲህ ታላቁ መስፈርት አውደ ፀሐይ ይባላል። ስድስተኛው አውደ ማህተም ይባላል። 76 ዓመት ነው። ይህም በኢትዮጵያውያን ሊቃውንት ማዕከላዊ ቀመር ይባላል። የ19ኙ ዓመት አበቅቴ አውደ አበቅቴ አራቱን ወንጌላውያንን የሚያዳርስበት ሲሆን በየ76 ዓመቱ መስከረም 1 ቀን ወንጌላዊው ዮሐንስ አበቅቴው 18 የሆኑና አዲስ ዑደት ይጀምራሉ። ለምሳሌ በ2024 ዓመተ ምህረት ወንጌላዊው ዮሐንስ አበቅቴው 18 ሲሆን ልክ በ76ኛው ዓመት በ2100 ወይም በ2100 ዓመተ ምህረት ወንጌላዊ ዮሐንስ አበቅቴው 18 ይሆናል። ስለዚህ የ76 ዓመት ዑደቶች ማለት ነው። ሰባተኛውና ታላቁ መስፈርት አውደ ቀመር ይባላል። ይኸውም 532 ዓመት ነው። አብይ ቀመር ይባላል። በዓለማችን ያሉ አውዶች ሁሉ የሚገናኙበት ታላቁ ነው። ይኸውም የ19 ዓመቱ አውደ አበቅቴ አራቱን ወንጌላውያንን ሰባቱን ዕለታት ካዳረሰ በኋላ የሚፈጸምበት ታላቁ የጊዜ መስፈርት ይባላል። አውደ ቀመር ተብሎ ይጠራል።